እናቴ ምን ሆነልሽ? ጌታ ምን አደረገልሽ?
በመጀመሪያ እግዚአብሔርን ማመስገን ነው የምፈልገው።
አሜን።
ጌታን አመስግኑልን። እኔ የሆነልኝ ነገር በጣም የማይቻል ነገር የሚቻል አድርጎ ነው እግዚአብሔር ያሳየኝ።
አሜን።
በመጀመሪያ ጊዜ በቴሌቪዥን ቤቴ ውስጥ እየተከታተልኩ እያለው እያገለገልክ እያለ እግዚአብሔር እኔ ሰላሜን የመለሰልኝ፣ በአጠቃላይ እግዚአብሔር ኃይል ውስጤ እንዳለ፣ ኢየሱስ ውስጤ እንዳለ፣ የጨለማ ቁራጭ ከኛ ተለይቶ እንደሚሄድ፣ ብርሃን የሆነው ኢየሱስ እኛ ውስጥ እንዳለ ተረድቼ በጣም እግዚአብሔርን አመሰገንኩ። ከሁሉም በላይ ሰላም የሌለኝ ሴት፣ ኑሮ የተመሰቃቀለባት ሴት፣ እግዚአብሔርን ማገልገል እፈልጋለሁ። ማገልገል እየቻልኩኝ ማገልገል እንደማልችል የተደረግኩ ሴት ነኝ። ነገር ግን እግዚአብሔር፣ የእግዚአብሔር ኃይል፣ የእግዚአብሔር ክብር፣ የእግዚአብሔር ሞገስ እኛ ውስጥ እንዳለ ልክ ቻይናሉን ከፍቼ እያገለገለ እያለ ሳዳምጥ የእግዚአብሔር ኃይል፣ የእግዚአብሔር ብርሃን እናንተ ውስጥ አለ፣ ብርሃን የሆነው ኢየሱስ እናንተ ውስጥ አለ ሲል በጣም ውስጤ ሐሴት አደረገ። ከዛ ዕለት ጀምሮ ይህንን ቻይናል መከታተል ጀመርኩኝ። ኢየሱስ ጌታ ነው። እግዚአብሔር ትልቅ ነው። ከዛ ጥር 3 ቀን እዚሁ መጣሁኝ። መቅረት አይቻልም መምጣት ይቻላል የሚለውን በቃ ምንም ባይሆን እንኳን፣ ምንም ባይሳካ እንኳን ደርሼ እግዚአብሔር የሚያደርገውን ነገር አይቼ እግሮቼ ረግጠው መውጣት አለባቸው ብዬ መጣሁኝ። ስመጣ እኔ book ኤ ላይ 19 ብር ነው ያለው፣ እኔ book ላይ ማለት ነው።
19 ብር ብቻ።
አዎ። ከዛ በፊት ግን የሆነ 5,000 ብር ልጄ ልካልኝ ከውጭ ሀገር፣ የሆነ 300 ብሩን በፊት አብሬው ለምጸልየው አገልጋይ ሰጠው። 200 ብር ይዤ መጣ ወደዚህ። 200 ብሩ ደግሞ እዚህ Miracle Church ነው ዘርቼ የምወጣው። እግዚአብሔር የሚሰራው ነገር አይታወቅም ብዬ ያችን 200 ብር እዚህ ሰጠው። ምንም የለኝም እኔ book ኤ ላይ 19 ሺህ ብር፣ 19 ብር ነው ያለው። 19 ማለት ማውጣት የማይቻል ብር ነው። ያንን 200 ብር ሰጥቼ ገባው። ስገባ ልክ ልጄ ከውጭ ሀገር ደወለችልኝ። ደውላልኝ 20 ሺህ ብር በ book ኤ ውስጥ ከተተች።
ቆይ ቆይ ቆይ።
ኢየሱስ ጌታ ነው። ኢየሱስ ይችላል።
ቆይ ቆይ፣ እዚህ ስንት ብር ነበር ሰጥተሽ ሄድሽው?
እኔ 200 ዘርቼ ሄድኩኝ።
ቤት ስትገቢ ስንት ብር አጨድሽ?
እቤቴ ስገባ 20 ሺህ ብር ላከች ልጅቷ።
20 ሺህ ብር አጨድሽ።
አዎ፣ ኢየሱስ ጌታ ነው። እና እግዚአብሔር ካረገው ነገር፣ ከሰጠኝ ነገር፣ ወር ሳይሞላ ምንም ሳይኖረኝ እግዚአብሔር አይምሮዬን ካሳረፈ፣ ልቤን ካሳረፈ፣ ቤቴን ከባረከ ለምንድን ነው እኔ ከተሰጠኝ በታማኝነት ቃል አለኝ ደግሞ ተናግሬያለሁ። እግዚአብሔር ስጠኝ ስጠሃለሁ። ትንሽ ሰጥቶ ትልቅ መቀበል እንዳለ አውቃለሁ። በመስጠት ደግሞ አምናለሁ፣ በማገልገልም አምናለሁ፣ በመጸለይም አምናለሁ። ሁሉም ጸጋ ስለሆኑ ኢየሱስ ጌታ ነው። ስለዚህ እኔ አሁን 2000 ብር አምጥቼ ያው በፖስታ ሰጥቻለሁ።
አሜን።
አስራት አምጥቻለሁ። እግዚአብሔር ሰው እንድትባርከኝ ነው የምፈልገው። እግዚአብሔርንም ማገልገል እፈልጋለሁ።
አሜን።
በቃ በተለየ ቅባት መውጣት እፈልጋለሁ። በምድሬ ላይ እግዚአብሔር እኔ መድኃኒት አድርጎኝ መድኃኒት ነሽ ብሎኛል፣ አገልጋይ ነሽ ብሎኛል። ግን ወጥቼ አይደለም ያለሁት፣ በቤት ውስጥ በጓዳ ውስጥ ማነባ ነኝ። ብዙዎች በእጄ ተፈውሰዋል። ብዙዎች ብዙ ነገር አድርጓል እግዚአብሔር። ከዚህ የበለጠ እግዚአብሔር እንዲሰራ በእኔ እንዲልከኝ ነው የምፈልገው። ይህን እንድትጸልይልኝ ነው የመጣሁት።
እሺ።
ጌታ ይባርካችሁ።
24 ሰዓት ሳይሞላ ማጨድ ይሁንልሽ።
አሜን።
በኢየሱስ ስም ማጨድ ይሁንልሽ።
አሜን።
ከዚህ ሰዓት ጀምሮ የማትጠብቂውን ፋይናንስ ወደ ህይወትሽ ጠራው።
አሜን።
የእግዚአብሔርን ቅባት ወደ ህይወትሽ ጠራው።
አሜን።
እግዚአብሔር ከዚህ ሰዓት ጀምሮ የመፍትሄ ሰው አድርጎ ያስነሳል።
አሜን።
የባለጠግነትን መንፈስ ወደ ህይወትሽ ጠራው።
አሜን።
ከዚህ ሰዓት ጀምሮ አትያዥም።
አሜን።
መለቀቅ ሆኖልሻል።
አሜን።
በኢየሱስ ስም አሜን።
አሜን።
ብሩክ ነሽ እናቴ።